የኖርኩበትን ቤት ልታስወጣኝ ማለት ነው። ሰላሜን አጣሁ። ተለማመጥኩ ተለማመጥኩ ተለማመጥኩ። እናንተ ራሱ ትናገራላችሁ ታውቃላችሁ። እናንተ ራሱ ትላላችሁ ተረጂው ብዙ የተጎዳ ልጅ ነው ምናምን ትሏት አልነበረ? ይቺ እስስት ናት፣ የምትረዳ ሰው አይደለች። ከእናንተ በላይ ከማንም በላይ ልትረዳ የሚገባ ጉያዬ ስር ተለጥፋ የምትበላ፣ የምታድር፣ የምትጠጣ፣ የምትውል፣ ሁሉን ነገሬን የምትጋራ ነበረች። መሆን የነበረባት እንደዛ ነው። ከኔ ከእናንተ ራሱ የበለጠ ማለት ነው። ተከብሬ የኖርኩበትን ቤት ልታስወጣኝ ማለት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። እንግዲህ ያው ትንሽ አንድ ወር ምናምን ጠፍቻለሁ። ቆይ ዛሬ ነገ ምናምን ስል ነው እንግዲህ ረጅም ጊዜ ቪዲዮ ያልሰራሁት። ምክንያቱ ያው ሁላችሁም ታውቃላችሁ እናቴ እኔ ጋ ናት ያለችው እና ያው ብዙ ጊዜ ከእማ ጋር ስለመሆን ቪዲዮ ለመስራት አልተመቸኝም። ኢንሻላህ ላለመጥፋት እሞክራለሁ። ሁላችሁንም ግን ከልብ ነው የማመሰግነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን ተቀላቀሉ ማለት ነው የምፈልገው። በነገራችን ላይ መግቢያ ላይ ያሳየኋችሁ ቪዲዮ አለ። እናንተ ስታዩት ምን ተሰማችሁ? እውነት ለመናገር ከዚህ በፊት የምናውቀው በጣም አረመኔ ሴቶች፣ ጨካኝ ሴቶች አሉ፣ ማነው ወንዶች አሉ። ወንዶች ጨካኝ ናቸው፣ አረመኔ ናቸው፣ በዳይ ናቸው፣ ምናምን ናቸው። በቃ የወንዶች ስዕል እንዲበላሽ ይደረግ ነበር አብዛኛው ጊዜ ማለት ነው። ግን ዛሬ ይሄ ልጅ ወጥቶ ሲናገር ስሰማው እውነት ለመናገር በጣም ነው ያዘንኩት። ከህኖ የሆነ ወንድሜ አንድ የቤተሰቤ አካል እንደሆነ ነው የተሰማኝ። ስጦታ ማለት ሁላችሁም ታውቁታላችሁ። ኢትዮ ኢንፎ ላይ እና ሸገር ላይ ቀርቦ የህይወት ታሪኩን እየተናገረ በጣም ጀግና ጎበዝ ወጣት ነው። ከጎዳና ህይወት ተነስቶ እስከ ዩኒቨርሲቲ መምህር ድረስ የሆነ፣ እናት አባቱ እህት ወንድሞቹ አጠገቡ ሳይሆኑ ራስ በራሱ ተፍጨርጭሮ ጎበዝ የሆነና ለብዙ ሰዎች መማሪያ አስተማሪ የሆነ ልጅ ነው። በህይወቱ በጣም ብዙ ፈተናዎችን አልፏል። ጎዳና ላይ አድጎ ዝናቡ፣ ብርዱ፣ ሙቀቱ፣ ኧረ ስንቱ በጣም ብዙ ነገሮችን አሳልፎ ያደገ ልጅ ነው። ከዚህ በፊት ኢትዮ ኢንፎ ላይ ቀርቦ ይህንን ተናግሮ ነበረ።
ወደፊት የልጆቼ እናት ውድ ባለቤቴ
ይህንን ተናግሮ ሳለ እኔ ካሁን በኋላ ቤተሰቦቼን ፍለጋ አቁሜያለሁ፣ ውድ የህይወት አጋሬን እንደዚሁም የልጆችን እናት አግኝቻለሁና ከእሷ ጋር ህይወትን እቀጥላለሁ ብሎ ተናግሮ ነበረ። ነገር ግን ዛሬ ይህንን ቪዲዮ ከመስራቴ ከ6 ሰዓት ከ7 ሰዓት በፊት live ላይ የሆነ ቪዲዮ ለቆ ተቆራርጦ አየሁኝ። ዩቲዩብ ቻናሉ ላይ ገባሁኝ፣ ሳይ ከ6 እና ከ7 ሰዓት በፊት ቪዲዮ live ላይ እንደነበረ ያሳያል። ስገባ እያለቀሰ እያዘነ ምን ልበላችሁ፣ ወላሂ በጣም ነው የሚያሳዝነው። እንዴት ሴት በዚህ ልክ ወንድን ትበድላለች? ብዙ ጊዜ ሴቶች ነበረ ሲበደሉ የምናየው። አሁን ላይ ግን እቺ ልጅ ወታ ለዛውም live ላይ ናት እንግዲህ ልጅቷ ራሱና ከምር በጣም ነው የሚያሳዝነው። በነገራችን ላይ አንተ ራሱ በህይወት በጣም ብዙ ፈተናዎችን አልፈሃል፣ ብዙ ነገሮችን አሳልፈሃል እና ለዚች ተንከሲስ ልጅ ብለህ ሚዲያ ላይ ወጥተህ ማልቀስህ እጅ መስጠትህ ትክክል ነው ብዬ አላስብም። ለምን መሰለክ? ምናልባት በሆነ አጋጣሚ ይህንን ቪዲዮ ካየኸው ማለት ነው፣ በህይወቱ ብዙ ፈተና ያሳለፈን ሰው፣ ብዙ ጨለማዎችን ያሳለፈ ሰው ወደ ብርሃን መጥቶ ዳግም ጨለማ ሲመጣ ለዛ ፈተናና ጨለማ እጁን አይሰጥም፣ እንደውም ይጠነክራል። አንተ አሁን ልፍስፍስ ሆንክብኝ ለእኔ ማለት ነው። ከዚህ በፊት በህይወት ፈተና ባታሳልፍ፣ እነዛን ከባድ ጊዜዎችን ባታሳልፍ ምናምን የሆነ በድሎት ያደግክ ቢሆን ኑሮ ይሄ ነገር ለአንተ ከባድ ሊሆን ይችላል።
ግን በህይወቱ ብዙ ፈተና ያሳለፈን ሰው ለፈተናዎች አዲስ አይሆንም። እንደኔ ነው ምላችሁ፣ እውነቴን ነው ምላችሁ። ነው ምን አይነት አረመኔ፣ ምን አይነት ጨካኝ፣ ምን አይነት ድንጋይ እንደሆነች እኔ አላውቅም። እንግዲህ እየደበደበችኝ ነው ያለው፣ እያለቀሰ ነው፣ live ላይ ነው። ለዛም edit ተደርጎ ምናምን እንኳን የተለቀቀ ቪዲዮ አይደለም። 3 ዓመት ከምናምን ከኖርኩበት ቤት እያስወጣችኝ ነው ያለው። አንዳንዴ አብረናቸው የምንኖራቸውን ሰዎች ማናቸው፣ ምንድናቸው፣ ከኛ ምንድን ነው የሚፈልጉት፣ አላማቸውና እቅዳቸው target ኣቸው ምንድን ነው ብሎ ቆም ብሎ ማጤኑ ተገቢ ነው ብዬ አስባለሁ። እና ለረጅም ጊዜ ለ6 ወር ለ5 ወር ከ YouTube እንደጠፋ ነው ገብቼ check ሳደርግ ያገኘሁትና ረጅም ጊዜ አልነበርኩም ማለት ገብቼ ሳይም እውነት ነው የጠፋሁትም አንድ በሷ ምክንያት ነው። ህይወቴን በጣም አመሰቃቅለዋለች። ብዙ ፈተናዎች መጥቶብኛል። እኔ አደጋ ላይ ነኝ እና በፍርድ ቤት ሁሉ ልትከሰው እንደሆነ ከቤት ውጣልኝም እያለች እየደበደበችው እንደሆነ ኑ እንደዛ ነው የተናገረው። ኢትዮጵያ ላይ በነገራችን ላይ በአሁኑ ሰዓት በእንደዚህ የተጀመሩ ነገራቶች ናቸው ወደ ከባድ ሂዶ እስከ ህይወት መጠፋፋት ደረጃ የሚደርሱት። እና ከእሱ ጋር ያላችሁ ሰዎች ካላችሁ፣ በተለይ አቅራቢያ ላይ የምትገኙ ሰዎች ካላችሁ እሱ ጋር ድረሱለት ነው ማለት የምፈልገው። ምክንያቱም እሱ እናት የለውም፣ አባት የለውም፣ እህት ወንድም የለውም፣ ብቸኛ የሆነ ልጅ ነው። ይህንንም ብቸኝነቱን አይተው አንዳንድ ሊያጠቁት የሚፈልጉ ሰዎች አሉ። ከነዚህም ውስጥ እች ልጅ ናት። እንደሌለው ብቸኛ እንደሆነ ምናምን ያውቃሉ ማለት ነው። ስለዚህ እች ልጅ ሆን ብላ አውቃ እሱን ልታጠቃ ልትፈልግ ትችላለች። እና ከስጦታው ጎን ሆኖ ነው የምላችሁ። እሱን ያያችሁ የእሱን ቪዲዮ እየተከታተላችሁ ሰዎች ካላችሁ አጠገቡ ሁኑለት። ከምር በጣም ነው የሚያሳዝነው። በዚህ ሰዓት አይዞህ ምናምን ብሎ የሆነ የሚያጽናናው አጠገቡ ሰው የለም። እህት የለውም፣ አባት፣ እናት ምናምን ምንም ነገር የለውም። በቃ ብቸኛ አንድ አንድ ሰው ነው እና ድረሱለት ነው የምላችሁ። እውነቴን ነው። እና አንድ ሰው የሆነ ካጣ ነው በኋላ ዋይ ዋይ ማለት ምናምን ምናምን ይሄ ነፍሴ ማር ምናምን ይሄ የእንጉርጉሮ ዘፈን መልቀቁ ምንም አይጠቅምም ለዛ ሰው። በህይወት እያለ ከጎኑ ልንሆን ይገባል። እች ልጅ ምናልባት የራሷ የሆኑ ሰዎች ሊኖሯት ይችላል። አይዞሽ ያሏት ሰዎች ሊኖሩ ይችላሉ። ወይም ሰላይም ልትሆን ትችላለች። አውቃ እሱን ለማጥቃት ሆን ብላ የቀረበችው ወንድሞች ሊኖሯት ይችላል። ሌላም ሌላም ሰው ሊኖራት ስለሚችል እናንተ ከእሱ ጋር ያላችሁ ሰዎች ቅረቡና ከጎኑ ሆኑ። በሚያስፈልገው ነገር እርዱት ነው። አንዳንዴ ለሰው መድኃኒት ሰው ነው አይደለ? ከጎናችሁ የሆነ ሰው ያስፈልጋችኋል። የሆነ ነገር ሲመጣ አይዞሽ፣ በርቺ፣ ጠንክሪ ምናምን የሚል ሰው ስለሚያስፈልግ ከስጦታው ጎን መሆን አለባችሁ አንዳንድ ሰዎች እና እባካችሁ ድረሱለት፣ ከጎኑ ልትሆኑ ይገባችኋል። ይህ ልጅ በህይወቱ በጣም ብዙ ፈተናዎችን አልፏል። አይደለም መወለዱ እኮ ቋንቋ ነው፣ ምንም እንትን የለውም። እና ካጠገቡ ሆናችሁ ችግሩን ተካፈሉት። ምንድን ነው በሉት። አሁን እሱ እያለ ያለው ምንድን ነው? እሷን እንጂ እኔን የሚረዳኝ ሰው የለም፣ የእሷን እንጂ እኔን የሚሰማኝ ሰው የለም። ብዙ ጊዜ ያው ሴቶች ተበዳይ ናቸው ተብሎ ስለሚታመን ወይም ስለሚታሰብ ይህ ልጅ እንዲህ ተበድያለሁ እንዲህ ተደርጊያለሁ ቢል ውሸታም ነህ ምናምን ነህ ስለሚባል ያ ነገር ፈርቶ ነው። Even ስትመታ ሁላ ዝም እንዳላት ነው። ምክንያቱም እሷ የምትመታው እንዲመታት ነው። ከመታት በኋላ ደግሞ እንደበደባት፣ እንደዚህ ያላት፣ እንደዚህ ያደረጋት ተብሎ የእሱ ስም እንዲጠፋ ስለምትፈልግ ነው። ያ ያ ነገር ስላለ በተለይ እሱ ያለበት አካባቢ ያላችሁ ሰዎች እባካችሁ ድረሱለት። መሀል ላይ የተፈጠረውን ነገር ለማጣራት ሞክሩ። አብሮ መቀጠል እንኳን ባይችሉ በሰላማዊ መንገድ መለየት አለባቸው ነው እዛ ሴት። ምክንያቱም አብሮ ሆኖ ነገ የሆነ ነገር ቢከሰት ጥፋተኛ ወይም በደለኛ እከሌ ነው እከሊት ናት ምናምን ከመባባል ቀድሞ የሚፈጠረውን አደጋ በር መዝጋት ስለሚቻል ማለት ነው። መጀመሪያ አካባቢ ኢትዮ ኢንፎ ላይ ምናምን እንደቀረበች ሚስቴ ናት፣ እንደዚህ ናት፣ የልጆቼ እናት ናት ምናምን ሲል ነበረ። አሁን ደግሞ ነገሩ ተገልብጦ እየደበደበችኝ ነው፣ ከቤት እያስወጣችኝ ነው፣ እንደዚህ እንደዚህ እያለችኝ ነው እያለ ነው እንግዲህ ብዙ ነገሮች እየመጡ ያሉት እና ከባድ ነው ለማለት ነው የምፈልገው። እናንተስ ምን ትላላችሁ? ሀሳብ አስተያየት ካላችሁ Comment ላይ አስቀምጡልኝ። ለዛሬ የነበረን ነገር ይሄ ነው። ኢንሻላ በቀጣይ ደግሞ ከማዘሬ ጋር መጣላችኋለሁ። ማዘሬን በደንብ አስተዋውቃችኋለሁ በቪዲዮ ማለት ነው። እማ ከመጣች አሁን ወደ 2 ወር ከ2 ወር ከ15 ቀኗ ነው ማለት ነው።